በጣም የሚያሳዝን ታሪክ ነው። ባል ብላ አግብታ ከዛ በኋላ ከባሏ ጋር በነበራት ቆይታ ተስማምተው ልጅ ወልዳ ላከች። ከዛ በኋላ ከስንት ጊዜ በኋላም ሲገናኙ መልሳ ረገዘች። ስታረግዝ ካላስወጣሽ አልፈልግሽም አላት። ከዛ በኋላ እንደምንም ብላ ታግላ ምን ብላ ለማሳመን ሞከረች። ችግር የለውም እኔ ልውለድ፣ አንድ ብርም ካንተ አልፈልግም የሚል ሀሳብ ብታቀርብም ሊሰማት ፈቃደኛ አልሆነም። ከዛ መጨረሻ መድኃኒት እንድትወስድ አደረጋት። እንዲወርድ መሰለኝ መድኃኒት።
በጣም አመሰግናለሁ።
ከዛ በኋላ ያንንም ወሰደች፣ አልተሳካም። የመጨረሻው ነገር ግን ሆዷ ላይ ቆሞ ለአንድ ሰዓት ያክል እንደደበደባት ነው። እንደዛ ሲሆን ይወርዳል ብሎ አስቦ ማለት ነው። ከዛ በኋላ እንግዲህ እሷም ስራ መጥቶላት ከነ ቁስሏ ከነ እንትኗ ወደ ስራ ሄደች። ብቻ በጣም የሚያሳዝን ታሪክ ነው። ስትነግረኝ ራሱ በጣም ሰቀጠጠኝ። ከዛ በኋላ ደግሞ ወልዳ ራሱ ለስንት ቀናት ያክል ምግብ ሳታገኝ ምንም ነገር ሳትበላ 3 ቀናት ላይ ሳንዱች ያገኘው ሰው ይዞልኝ መጣለች። እንደዛም ሆኖ ልጄን ከማሳደግ ወደኋላ አላልኩም። መጨረሻ ላይ ወተት ሁሉም ማበላው ሳጣ ገና ለምግብ ያልደረሰ ልጅ ደረቅ ሳሙና እንዲታገል አደረግኩት። በጣም ብቻ ታሪኩ በጣም
የምታወራው ምን የምትለው ነገር ይሰማማል። ይሄ ነገር በ fake እየሆነ ነገር ያለ ተያይዞ እየመጣ ያለ ነገር ስለሆነ ለራስ ጥቅም ብለህ ሰውን አሳልፈህ እየሰጠ ስለሆነ ይህን ነገር ከቁም ነገር አድርጋችሁ ያዙ። አለውኝ አለውኝ አውሩ። እኔ order ልጻፍ ግን አለውኝ ትኩረት ስጡበት።
በነገራችን ለእናንተ ብናግዝም መጨረሻው በእውነታ ላይ በተመሰረተ ሂደት ነው። አሁንም እያንዳንዱ አንዴ አትግቡ። እኛም ጊዜያችንን ክፍጀን ስራ ከሆነ እንግዲህ እያንዳንዱን ነገር detail ይሄዳል። እኛ የሄድንበትን ልክ ደግሞ በየቀኑ ይፋ እያመጣን እናወራለን። So እንደዚህ መሆን የለበትም። ስለዚህ በጣም እኔ አንጀቴን የበሉኝ እናታችን ናቸው። እውነት ለመናገር እስካሁን ቁጭ ካልንበትም በዚህ ልክ በነገራችን ላይ ነጋዴም ሆኖ በ3 ቀን ልዩነት ውስጥ 12,000 ብር ከቆጠረ ይሄ ነገር ቀን ሲያስቆጥር ስንት ነው የሚመጣው? እንደው እናቴ በእንደዚህ ብር ነው የሚቆጥራል፣ በወለድም ቢሆን ተበደሬ ብላ በድፍረት ብቻ ብሩን ላኪልኝ ብላ ቤተሰቦቿን ወንድሞቿን እዚህ ውስጥ የከተተችበት በምን አይነት ሁኔታ ሙና እንግዲህ እንዳደነዘዘቻት አላውቅም። የምሬን ነው የምነግራችሁ። ለምን ተአምር ገልባጭ አይሆንም? ለምን ጓደኛ አይደለም የህይወታችሁ አጋር ባለትዳር እንኳን ሆናችሁ ባላችሁ ለምን አይሆንም? ያላመናችሁበት ነገር ላይ እንደው ይሄ 240 ምናምን ሺህ ብር የስንት ዓመት ደሞዛችሁ ነው እህቶቼ? የስንት ዓመት ደሞዛችሁ ነው? ስለዚህ 5 ዓመት እና 10 ዓመት የለፋችሁበትን ነገር አንስታችሁ ለሆነ ሰው የምትሰጡት በምን ጉዳይ ነው ሊሆን የሚችለው? እንዴት እችን ማስተዋል ያቅታል? ዛሬው ነው የሚሰጥሽ። አሁን እንደዚህማ እኮ ሁሉም ሰው ዛሬ ነው የሚሰጣችሁ።
እኛንን እንዴ ውለጅ ያለሽ እንዴ? እኛ ወልደን አልጣልንም እኮ። ማነሽ? ቪዲዮ ክፈቻ እንዴ?
በክርስቶስ እጅ ስላለው ነው። የፈለጋችሁትን አድርጉ እንዴ።
ክፈችው ቪዲዮ።
ቪዲዮ ክፈችሽ እናቴ።
አሁን ያንቺ ትልቁ ችግር እንደሆነ ምን እንደሆነ ታውቂያለሽ? ሁሉም ሰው እየፈረደብኝ ያለው እኔ እንዲህ ስለሆንኩ ነው። ሁሉም በአንዴ አይፈርድም። ይሄ ሁሉ ህዝብ በአንዴ አይፈርድም። እውነታውን ማወቅ ከፈለግሽ አንድ ብር የሰጠኝ ሰው
እንዴ እየሰማ እያየሁ አይደለ እንዴ? እውነቱ መድኃኒዓለም ከላይ ሆኖ እያየ እየተመለከተ እንዲህ ስለሆነ እንዲህ ስለሆነ አማርኛ እያቀናበረ
ወደ አንተ እንዳትዞር አንዴ ተስፍሽ mute አድርግልን። ቆይ ቪዲዮ ትክፈት፣ ያለችበትን ሰው ችግር አይቶ ይርዳት። ቆይ ይሄም አንዴ mute አድርጊውና ይኸውልሽ ያለሽበትን አይቶ ሰው እንዲረዳሽ ነው። ቪዲዮን ክፈቺውና አሳያቸው ለህዝብ። የኛ ህዝብ ደግ ነው።
አይደለም። No፣ ማንም 5 ሳንቲም የሚረዳ ሰው የለም። የሚረዱ ሰዎች
No፣ ተስፍሽ ለማየት ያህል ነው እንጂ ማንም ሊረዳ እንትን አይልም።
ተግባባን አይደል? አንድ ብርም ይሁን 10 ብር የሰጠሽ ከልጁ ወተት ላይ ቀንሶ ሊሆን ይችላል ተቸግሮ የሰጠሽ። አንቺ ግን ለዛ እንኳን ምስጋና አላቀረብሽም። ስንትና ስንት ሺህ፣ 9,000 ዶላር የስራ
እኔ የማመልከው ኢየሱስ ክርስቶስ ይባላል አምላኬ። ከአምላኬ ውጪ ሰው አላመልክም። ስለረዱኝ አመስግኛለሁ። ከማመስገን ባለፈ ግን እነሱን ለማምለክ አልችልም። ለምን አልሞትም?
ማን ማን አምልኪን አለሽ እናቴ?
ለምን አልሞትም? ለምን ሰው አላመልክም። እነሱ ስለረዱኝ እኔ እንዳመልካቸው ነው የተፈለገው። አላመልካቸውም።
እኔ የምፈራውና የማመልከው የምገዛለት
አይ ከዚህ በኋላ ዝም ብንል ይሻላል። ተስፍሽ ነጥብ ልታስጥለን የመጣችው ይመስለኛል። አይ ነጥብ ልታስጥለን የመጣችው እግዚአብሔርን።
እኔ ነጥብ ላስጥልህ ብመጣ ኖሮ
No, no, no፣ አንቺ ኮንታ ልታስገቢን የመጣ
Hello። ይሰማል?
ወይ ደወልሽ? ለፖሊስ ደወልሽ?
አልደወልኩም። ሌላ ስልክ የለኝም፣ መደወል አልችልም። እንዴት ትሰሙኛላችሁ እኮ ግን አስወጣችሁኝ።
እኮ ወርደሽ ነበረ እኮ ወርደሽ ነበረ እኮ።
በመሀል እያዳመጥኩ ነው እናንተ።
የግድ እኛ እኮ መስማት እርዳታውን ነው አንቺ የምትፈልጊው ለራስሽ ነው ለሰው ነው?
ማንም አላስወጣሽም።
መረዳቱን የምትፈልጊው ለሰው ነው ለራስሽ?
እኔማ ከ3 ቀን በፊት እኮ ደውዬ ያለውኝ ፍቄ፣ ከ3 ቀን በፊት ደውዬ መጥተው አይቶ ለምንድን ነው እዚህ ያላችሁት ሲለኝ ምላሽ ሰጥቼው በቃ ምንም ማድረግ አልችልም፣ ፍርድ ቤት መፍትሄ እንዲያመጣው ጉዳዮች በፍርድ ቤት ስለያሹ ምንም ማድረግ አንችልም፣ እኛ መርከዝ ሄጅና ንገሪያቸው ሲለኝ መርከዝ ከዚህ ቀን በፊት መጥቼ ነግሬያቸው ነበረ። ምንም ያደረጉልኝ ነገር የለም። ይሄ ይሄ ነው ብዬ ቅድም ላንተ አሁን የተናገርኩትን ነገር ደግሜ ነገርኩት። በቃ ምንም
የሌባ አይነ ደረቅ መልሶ ልብ አድርቅ ይባላል። ሙና የምትባለው ሴትዮ ግን ምንድን ነው እንደዚህ እንደዚህ የሚያንጨረጭርሽ? ጭራሽ ሱዳን ፎቅ ራስኩም ትያለሽ እንዴ? ኧረ ተይ ግን ተው ተው፣ የእኛ ሴቶች ተው፣ አላህን ፍሩ፣ የምትናገሩትን እወቁ። የህዝብን ገንዘብ ቦጥቡጠሽ ቦጥቡጠሽ ጭራሽ ሱዳኔ ከኢትዮጵያ ይበልጣል ትያለሽ እንዴ? ጉድ ነው። መሲ ብርጅስቶን ቀጥቅጫት፣ በደንብ በደንብ ቀጥቅጫት። እቸ ራሱ ብትቀጠቀጥ ብትቀጠቀጥ ራሱ ያንሳታል እንዴ! እንዲው ለምንድን ነው ኢትዮጵያዎች ግን ምን እየዞራችሁ ነው? በፈጣሪ።
ማድረግ አልችልም እኔ ብሎ ሄደ። ተመልሶ መጥቶ እዚህ ደረጃው ላይ ድረስ ገብቶ ቆሞ አይቶ ነው የሄደው ፖሊሱ።
ፍቄ አንድ ጥያቄ ነው የምጠይቅህ። እሺ ቪዲዮ ታብራና ያለችበት ብቻ ታሳየን። በትልቁ አርጋትሽ አንዴ ጥቁር ሰው።
የአብስራ ታይታለች እኮ። በነገራችን ላይ አንዳንዴ ይሄ አሁን ያልነው የአእምሮ ህመም ካልሆነ ሌባ ይኸውልህ
No, no, no፣ አሁን እሷን አይደለም ያለችበት ነው።
መሲ ብርጅስቶን አገናኛለሁ ከፖሊስ location ላኪልኝ ካለች location ከላኩላት በኋላ ተቋረጠ እያለች ሲቀጥል ደግሞ ለምን አትናገሪም ከአሁን በኋላ አልደውልም ብላ ይሄ ነገር እንዲቆም ያደረገችበት ነገር ግልጽ አይደለም ለኔ።
ዘጠኙን ጣቱን ቆርጠህ አንድ ሲቀረው እመን ብትለው አያምንም እኮ፣ ይሄንን ታውቃለህ አይደል?
Location ከላኩላት ያለሁበትን
ይሄም አሁን ቪዲዮዎችን አብሪና እስቲ አሁን ያለሽበት
ይኸውልሽ አሁን ይኸውልሽ አንቺ ጋርም ይኸውልሽ ያለው ትልቁ ችግር blaming ታበዣለሽ።
ይህንን ያደረኩት እኔ አንተን
በቃ ወቀሳ፣ እርዳታ የሚፈልግ ሰው፣ ሰው እገዛ የሚፈልግ ሰው እኮ ተለማምጦ ነው ሰው እባካችሁ ተው እንዴ!
ችግር የለውማ። ይኸውልህ እኔ የዱባይን ሕግ ጠንቅቄ አውቀዋለሁ።
ሀብታም ነኝ ብላለች።
ሶስቴም አራቴም ብትደውል ለፖሊስ ችግር የለውም።
ቅድም ፍቄ አልሰማትም። እኔ ሀብታም ነኝ እሙቲ ሰደበቻት።
ስልኳ ችግር ሊኖርበት ይችላል።
ከአንቺ በላይ ገንዘብን ያየው ሴት ናት።
ተቋርጦባት ሊሆን ይችላል። እነሱ ይረዳሉ።
አንዴ ዝም በይ አንቺ፣ ዝም በይ አንቺ። ማነች ይቺ ለማኛዋ? ስሚ፣ ቅድም እሙቲ ያለቻትን ስማ።
አንተ እኔ እንድሰድብህ አታደርግ።
እዚህ አደባባይ ላይ ወጥታ ከአንቺ የተሻለ ገንዘብ ያየ ሰው ነኝ የተማርኩኝ ነኝ ብላ ሰው ስትሳደብ ነበረ። ሮማንን ምን ብላ ነው ቅድም ስትሳደብ የነበረው? ለእሷ እንዳታግዝላት በጣም ነው የምትዛለፈው ሰው።
አንተ ጥቁር ሰው አንተ ለማኝ ስላልከኝ እኔ ለማኝ አይደለሁም። ለልጆቼ ዋጋ
ለማኝ ነሽ። እኔ አንቺ በደንብ ነው ከዚህ በላይ ማዋረድሽ።
አይ ጥቁር ሰው እዚህ ጋር አሁን
ፍቄን እኔ አክብሬው ነው ዝም ያልኩሽ። ኪዳነ ምሕረትን ገና እኔ አንቺ ከፈታሁሽ ሞቻለሁ። እኔ እመቤቴን በሌለውበት እልህ ይዞኝ ነው። እኔ እንደዚህ አይነት በቤቴ ውስጥ እኔ 10 ሰው ይዤ እኔ መጠጥ እየጠጣሁ መዝናና ሰው ነኝ።
ብላኪ
ቤዛዊት እህቴ የምትይውን እረዳሻለሁ።
ሰው ነጥብ ይጥልብሃል አንዳንዴ።
ፍቄ ወንድሜ
እሷ psychologically እየተጫወተችብህ ነው በጣም።
No, I don't care። እኔ ምን አገባኝ? እኔ ማንም አያኖረኝ። ለብቻ የምኖር ሰው የድሃ ልጅ ነኝ።
No አይ ጥሩ አይደለም።
እንደሱ አይነት ከሃዲ አይደለሁም። የሰው respect የማወርድ ሰው አይደለሁም። የሰው ክብር የማሳጣ ሰው አይደለሁም። ለምኜላት የምችለውን ሰጥቼላት እንቅልፌን ያጣሁላት ሰው ናት።
ብሪጅስቶን ነይ፣ ይኸው ቁጭ ብያለሁ። ነይ በቃ ነይ ነይ፣ መምጣት ትችያለሽ አይደለ? ነይ።
ቻሌ ብለሽ መተሽ ተረድተሻል።
አንቺ የዱባይ የሴቶች ድረስ መስማት ግዴታ
ወይ ጉዴ! ሰማን እኮ።
አንቺ ስነ ስርዓት አድርጊ እንጂ በስነ ስርዓት አውሪ እንጂ። እኛ እኮ ክብር ሰጥተን እያወራንሽ ነው እንዴ።
ሴትዮዋ የሌላ ነገር ነው guys። ምን አይነት እኔ አልረዳሽም።
ምን ሆነሻል? እንደውም እውነቱን እንቅጩን ልንገርሽ፣ እንደውም ልጅ አንቺ ልጅ ውለጅልን አላልንም። ከሱዳን ነው፣ ሱዳኑን ሄደሽ መጠየቅ ትችያለሽ።
ምን አይነት ነገር ነው?
አሁን እኮ የተቸገርነው ግዴታ ታደርጉታላችሁ።
ግዴታ እርጂ ነው አብረሽ ምን እንዳለ ልንገርሽ።
ተይ እንጂ። እንዴ!
እነሱ እንደፈለጉ የራሳቸው
አዳምጪኝ።
አንቺ ዝም በይ በእናትሽ። ቆይ አንዴ አዳምጪ እሺ።
ነገር ባለጌ ነገር ቤቱን ስለማከብር፣ ማሚን ስለማከብር፣ እዚህ የተሰበሰበውን ሁሉ ከላይ እስከታች ስለማከብር ክፉ ደግ አልናገርሽም። አንድ ነገር ደግሞ ልነግርሽ፣ በየአመቱ update እያደረግሽ እየመጣሽ ማንም ሰው አይረዳም፣ አንቺን አይረዳም። ደግሞም የመጣሁበትም ዋና ዓላማ ያብን ጠይቀውና ስሚኝ፣ ያብን ጠይቄው ያ ሙሉ መረጃ በኋላ ሌላ ሰው ቤት እንደምትረጂ ስትናገሪ
እግዚአብሔር ከኔ ጋር ያላችሁ ልመልስ
ትናገር እስኪ
ተናገሪ እስኪ ክፈችላት፣ mute አታርጉላት።
ለመጨረሻ ተወሶሳለች ለወሬ በመድኃኒዓለም።
ሀቂ እስከሚወጣልኝ ፍትህ እስከማገኝ ድረስ እጮሃለሁኝ። እኔ እውነት ነው ያዝኩት፣ ገንዘብ አይደለም እየለመንኩ ያለሁት። ትሰሚኛለሽ?
ሙኒት በመብርሃን ሙኒት፣ ቆይ ቆይ ሙኒት እኔ ጋር የመጣችው ለምንድን ነው? ተስፍሽ ለምን ትዋሻለሽ?
ለምን ሙኒትን ትጠይቂያታለሽ? እኔን ራሴን ለምን አትጠይቂኝም? ደግሞ ለምን ትዋሻቸዋለሽ? ሙኒት ስትነግረኝ አወቅኳት። ለምን ትያቸዋለሽ? አውቀሽን አይደለም ወይ? እንዴት ናችሁ? ደህና ናችሁ ወይ?
ሙኒት
አየሽ፣ ትክክል።
እስኪ ቪዲዮ መክፈት ትችያለሽ? ቪዲዮ ከፍተሽ እስኪ አውሪ።
ምንድን እኔ ጋር የመጣችው ምንድን ነበር ብላ
አንቺ ጋር ስትመጣ እኔ ጋር ስትመጣ የህግ እርዳታ እንደምትፈልግ፣ አንቺ ጋር ስትመጣ ግን ከቤት ወጥታ ተቸግራ ደጅ ስለሆነች ቪዲዮ ልካልኝ ገንዘብ እንዲሰበሰብላት ነው እዛ ጋር። ምክንያቱም ከቤት አስወጥተዋት በረንዳ ላይ ሆና የላከችልኝን ቪዲዮ ሁሉን ነገር ልኬላችኋለሁ እኮ ለአንቺም ለጁም ልክ ያለው
ለእኔም ልካልኛለች። ስለዚህ ስህተት የለብኝም።
ስለዚህ ሙኒት ትንሽ የሚያግዝሽ
ቆይ እስኪ ሳሪ፣ እስኪ አንዴ አንዴ ያቡ ክፈተው mute ኡንና ቪዲዮን ክፈተው።
አንዴ mute ታደርጊያለሽ?
አንዴ እናቴ፣ አንዴ እድል ስጭን። አንዴ አንዴ።
ረድተሽኛል። ከዛ በኋላ
ወይኔ ጉዳችን ዛሬ፣ ወይኔ ጉዳችን ዛሬ። እንዴ ነንስቱ አንቺ 2 ነጥብና 4 ነጥብ አልተማርሽም እንዴ ትምህርት ቤት?
የለኝም የለኝም።
ተይ እንጂ ወይ ጉድ! በይ በይ በይ፣ አንቺ ልታሳብጅ ነው።
አየሁኝ። ማንም እንደዚህ ያላግጥብኝ የምችልበት የፈለጋችሁትን አድርጉ።
Mute አታርጓት፣ ትተንፍሰው። I think ትክክለኛ ባህሪ መቼ እንደሚወጣ
ትክክል ተስፍሻው ጨርሺ። Mute ኡን ክፈቺና አንዴ ጨርሺና ቪዲዮሽን እናያለን። ጨርሽ እሺ።
እኔ ጋር ይኸው ሙሉ
እኔ ልክፈትልህ ቪዲዮ ላክልኝና እኔ አሁን ያለሁበትን ሁኔታ ከፍቼ አሳይሃለሁ በፈቃደኝነት በዚህ ምክንያት በሚሰራብኝ ሴራ ምክንያት።
በቃ ይቅርታ እሺ። ማራማዊት አለች፣ ሌሎች ቪዲዮዎችም አሉ። ያቡ አለ ቂዲ።
እንዴት ነሽ?
ሰላም ነው።
አልሐምዱሊላ ደህና ነኝ።
ይቅርታ support ላደርግሽ ነበረ።
እዚህ ያቺ ጠን ማን ነው ማነሽ አንቺ እኔን support የምታደርጊ? መጀመሪያ ራስሽን አቋቁሚ። ቅሌታም ሂጂ።
እናደዶች just እኔ ያው already አንቺ ጋር ያሉት ልብሶች አልለብሳቸውም። Just ገዝቼ support ላደርግ ስለፈለግኩኝ ነው።
ለማን ነው ለማን ነው? እኔ የምልሽ አንቺ አትለብሻቸው ማለት አንቺ አትለብሻቸው።
Yeah. Yeah.
ለማን ነው?
I think አንቺ ቤት አንዲት ኪዊን I think እንደዛ ነገር ቀይ ልጅ ለእሷ ሁለት ቢጃማ፣ ፍሬዘር ለሚባለው የወንድ ፓንታዎች አሉሽ?
አዎ አለኝ። ፓንት ነው።
Yeah.
ስንት ቁጥር ነው size ኡ?
ወይ
Size ኡ ምንድን ነው?
Just እነሱን guest ላይ አስገብተሽ ፍሬዘርንም ጠቂው ኪውን ለምትባለው ሁለት ቢጃማ፣ ለራስሽ ሁለት ፓንት እና አንድ ቢጃማ። ችግር የለም፣ የምትፈልጊውን ነገር ውሰጅና like ደረሰኝም በ WhatsApp ላኪልኝ። ቻው፣ thank you፣ አመሰግናለሁ።
ሰው ሁሉ ፓንት የለኝም ነው እንዲህ አላት ልጅቷ። ፍሬዘር እኔ አትናገር አትናገር እንደሌለህ አሁን ይኸው በአደባባይ ለፍሬዘር ፓንት አለች። በአደባባይ ፓንት እንደሌለ ለምን ነገርካት? ለምን ነገርካት? አንተማ ጓደኛ ነች ብለህ አማክርሃት ነው አማክርሃት ነው እንዴ? እኔ ያንተን የፓንት size በምን አውቃለሁ? ወይ በዚህ በቪዲዮ ያሳያትና እሷ መጣች ደግሞ።
I'm sorry, I think ዱባይ ውስጥ አንዲት ጉቺ I think yeah ጉቺ የምትባል ልጅ ሁለት ድሪያ ይቅርታ ትጽፊያለሽ። Order ላድርግ ፈልጌ ነው።
እኔ እንደ ሀሳብ ፍሬዘርን በቪዲዮ አውሪውና ምን ያህል ምን አይነት ፓንት እንደሚበቃው ጠይቂው።
የጉቺ አንዴ ጉቺን support አድርጋትና ትጽፊያለሽ። አንዴ ልንገርሽ።
እሺ ያዳይ አንቺ ችጋራም ጠንያም የሰው እሺ፣ ዛሬ እሺ።
I think ለጉቺ ሁለት ቢጃማ።
ቢጃማ ነው ድሪያ? ህዝቡ ቢጃማ የለኝም ብሎ ነው እንዲያማክርሽ።
Okay, it's okay። እኔ እናንተን ሀገር አላውቅም። I think በቃ እሷ ትግባና የ3000 ድርሃም እቃዎች order አድርጊ፣ account ሽን ስጭኝ፣ transfer ማድረግልሽ። Sorry፣ ብዙ ጭቅጭቅ ራሴን ያመኛል።
እኔ የ3 ቀን ማስቲካ እየበላች እኮ ነው የምታወራኝ guys። የ3 ቀን ማስቲካ ሲኒ ውስጥ አስቀምጣ እየበላችሁ ነው እኔ ላይ እንደምትላጠው። እሺ ጉቺ፣ እሺ የ3000 ብር ዕቃ፣ ፍሬዘር የስንት ብር ዕቃ?
I don't know፣ ለደስ ያላቸውን ያንሱ።
ኩዊንስ?
I think ይሁን የምትባለው ልጅ ትላንት እዚህ parking ቦታ ጋር ጠብቃኝ አናግራኛለች። I think እሷ ጫማ፣ ጡት ማስያዣ እንደዚህ አይነት ነገሮች ነው የምትፈልገው። It's okay፣ ያንሱ ይውሰዱና አንቺ inform አድርጊኝ። It's okay፣ አመሰግናለሁ።
ወይኔ ጫዎች አሉ ገበያ ቢጠፋ የእሷ መጫወቻ አሉ። ቅንቅና
ሱዳኒም ስለሆነ እኛም ለሱ ወግነን ራሱ ምናልን ራሱን ልናመጣ እየተጣጣርን ስለሆነ እንደውም ከዚህ በኋላ አንቺ አታስፈልጊንም፣ ራሱን ሱዳን አምጥተን እኛ በውስጥ በኩል እኔ አረብኛ ስለማልችል ራሱን የሚችል ሰዎች ኃላፊነት ሰጥተን አምጥተ ነው አንቺን ጉድሽን ነው የምናወጣልሽ። የመጨረሻ ቃላታችን ከአንቺ ጋር ድርድር እንደውም አቁመናል። አንቺ እንደውም ኢትዮጵያዊ አትመስኝም። ለምን ኢትዮጵያዊ ደም ቢኖርሽ እንደዚህ አትሆኝም። ይቺ ልጅ ለአንቺ ቆማ መሲ ማለት ከኛ ጋር እኮ የዛኔ መረድታለች። እነ ሂዊን አስለቀሰሽ እና አረግዬን ያልገባሽበት እንደ ስማችንማ ስም ሰጠሽን ነበር። ግን እኛ smart ስለሆነን ቪዲዮ ማስረጃ ይኸው ከጥቁር ሰው ጀርባ ቪዲዮ ማስረጃ ይዘን የሰጠንሽ ለምን ነገ እንደምትክጂን ስላወቅ እርዳታ እንደዚህ ተሰጥቶ አይታወቅም። እርዳታ ተረዳ፣ ያ ሰው ሄደ። ግን አንቺ ቀጣፊ ስለነበርሽ ማስክ ለማውለቅ 3000 ምናምን ሰው ቁጭ ብሎ ማስክ አላውልቅ ብለሽ ነው ጥሬ ብር የሰጠንሽ። ዛሬ ደግሞ ፎቅ ራስ እንትን ራስ ለምን እንትን ባራምባራስ አትሆኝም? እኛ ምን አገባን? እኛ ችግር የለብንም። አንቺ ነው እንደ ግለሰብ የመጣሽብን፣ ከአንቺ ጋር መልሳለን። እኛ አይመለከተንም። ሳሪ ይህንን ነው የምለው። የምትይው ቃል ካለ አንቺን ልስማ።